ከፌዴራል መንግስት ከፍተኛ ባለስልጣናት ጋር በመሆን ዛሬ ወደ ኦሮሚያ ክልል ወለጋ ያቀኑት ጠቅላይ ሚኒስትር አብይ አህመድ ነቀምቴ ስታዲየም ውስጥ በተደረገ ህዝባዊ ድጋፍ መድረክ ላይ ተገኝተው ንግግር ማሰማታቸውን የጠቅላይ ሚኒስትሩ ጽህፈት ቤት በማህበራዊ ድረገጹ አስታወቀ። ዛሬ በነቀምቴ ከተማ ከአራቱም የወለጋ ዞኖች የተውጣጡ የህብረተሰብ ክፍሎችን መገኘታቸውም ተዘግቧል። አራቱ የወለጋ ዞኖች ባለፉት 5 ዓመታት ተደጋጋሚ ውጊያ የሚደረግባቸው፣ ዘር ተኮር ጥቃትም በስፋት የሚከናወንባቸው አካባቢዎች ናቸው። በአካባቢው የኢትዮጵያ መንግስት የመከላከያ ሰራዊት፣ የኦሮሚያ ክልል ጸጥታ አስከባሪዎችና መንግስት ኦነግ ሸኔ በሚል ስም በአሸባሪነት የፈረጀው ነገር ግን ራሱን የኦሮሞ ነጻነት አውጪ ሰራዊት ብሎ የሚጠራው ታጣቂ ቡድን መካከል ተደጋጋሚ ውጊያ የሚደረግበት ነው። በውጊያው በብዙ ሺህ የሚቆጠር ሰላማዊ ሰው አንዳንዴ በአሰቃቂ እርምጃ ተገድሏል። በመቶ ሺህ የሚቆጠር ህዝብ ተፈናቅሏል። ነቀምቴ ከተማ ዛሬ ከህብረተሰቡ ጋር ውይይት ይደረጋል ተብሎ የነበረ ሲሆን ውይይቱ ይካሄድ አይካሄድ ግን የታወቀ ነገር አለመኖሩን የአሶሳ ወኪላችን ነጋሳ ደሳለኝ ዘግቧል። ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት በተመሳሳይ ወር ሚያዝያ 2015 በነቀምቴ ከተማ በመገኘት ህብረተሰቡን ማወያየታቸው የሚታወስ ነው። ኢትዮጵያ ባለፈው ዓመት ከነበረችበት 130ኛ ደረጃ ዘንድሮ በ11 ደረጃዎች ዝቅ ብላ መገኘቷንም ዘገባው ያሳያል። የድንበር የለሽ የጋዜጠኞች ተሟጋች ድርጅት ዘገባ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን ታይቶ ነበር ያለው የመገናኛ ብዙሃን ስራ የነጻነት አውድ በጎሳ ተኮር ግጭቶችና የእርስ በርስ ጦርነቶች ሳቢያ ተቀልብሶ አሳሳቢ ሁኔታ መፈጠሩን ያትታል። እንደ ጎርጎሮስ አቆጣጠር በህዳር 2022 የትግራይ ጦርነትን በይፋ ያስቆመው የሰላም ስምምነት ከተፈረመ ከጥቂት ወራት በኋላ ደግሞ አማራ ክልል ውስጥ በጀመረው ግጭት የተነሳም ጋዜጠኞች በስራችን ጥቃት ይደርስብናል የሚል ፍራቻቸው እንደገና መቀስቀሱን ዘገባው አትቷል። ድርጅቱ ኢትዮጵያ ውስጥ በአሁኑ ወቅት 15 ጋዜጠኞች በእስር ላይ መሆናቸውንም ገልጿል። ምንም እንኳን ኢትዮጵያ ውስጥ ጠንካራ የሚባል የጋዜጠኞች የሙያ ማህበር አለ ማለት ባይቻልም ያሉትም ሀሳባቸውን እንዲያጋሩ በጉዳዩ ላይ አስተያየታቸውን ለማካተት የተደረገው ጥረት አልተሳካም። ስማቸው እንዲጠቀስ ያልፈለጉ አንድ ጋዜጠኛ ግን ድርጅቱ ያወጣው መግለጫ ተጨባጭ መሆኑን እና በዚህ ወቅት የጋዜጠኝነት ስራ ፈተና ውስጥ መሆኑን ተናግሯል።
የሚዲያ ኢንዱስትሪ መጀመሪያ አካባቢ የመከፈት እድል ነበረው። ከዛ በኋላ በጣም ጠቡ፣ ብዙ ጋዜጠኞች ታስረው እየተዋከቡ እንዲያውም እየተዳከመ ያለበት ሁኔታ ነው።
ባለፈው ሳምንት አርብ የተከበረውን የዓለም የፕሬስ ነጻነት ቀን ምክንያት በማድረግ የወጡ ዘገቦች እንደሚያመለክቱት ኢትዮጵያ የፕሬስ ነጻነትን ለማክበር ከሚጥሩ ሀገራት በአጭር ጊዜ ውስጥ የፕሬስ ነጻነትን ወደሚያፍኑ ሀገራት አሽቆልቁላለች። የአውሮፓ ሕብረት አባል ሀገራትን ጨምሮ በአዲስ አበባ የሚገኙ 18 ኤምባሲዎች የዓለም የፕሬስ ነጻነት ቀንን አስመልክቶ በጋራ ባወጡት መግለጫ የንግግርና የመገናኛ ብዙሃን ዘርፍ ነጻነት መሰረታዊ የሰዎች መብት በመሆኑ ሊከበር እንደሚገባ ጠቅሰው ነበር። በዓለም የፕሬስ ነጻነት መመዘኛ ኖርዌይ አንደኛ ደረጃ ላይ ስትሰፍር ኤርትራ ከኢትዮጵያ በ39 ደረጃ ዝቅ ብላ የመጨረሻው 180ኛ ላይ እንደምትገኝ የድንበር የለሽ ጋዜጠኞች መብት ተሟጋች ድርጅት ዘገባ ያመለክታል።
ዶክተር አብይ አህመድ በሰላም፣ በህዝብ አንድነትና ኢኮኖሚ ላይ ትኩረት ባደረገው ንግግራቸው ህብረተሰቡ አንድነቱን በመጠበቅ አካባቢውን ማልማት አለበት ሲሉ ዛሬ በነቀምቴ ከተማ በመገኘት ንግግር አሰምተዋል። በአካባቢው በሚስተዋለው የሰላም እጦት ምክንያት ወለጋ በቂ ልማት ሳያገኝ መቆየቱን የተናገሩት ጠቅላይ ሚኒስትር አብይ አህመድ ልዩነቶች በሰላማዊ መንገድ መፈታት እንዳለበትና እስካሁን በርካታ የኦሮሞ ህዝብ ጥያቄዎች ምላሽ ማግኘታቸውንም በንግግራቸው ጠቁመዋል። በመጀመሪያም የኦሮሞ ህዝብ ነጻነቱን ማግኘቱንና ራሱን በራሱ የማስተዳደር ጥያቄው ምላሽ ያገኘ አጀንዳ ነው ብለዋል።
Oromoon afaan isaatiin gargaaramuun gaaffii isaa miti. Gaaffiin isaa inni haaraa afaan kun afaan teeknooloojii haa ta'u, afaan misoomaa haa ta'u, afaan addunyaa irratti beekamu haa ta'uudha malee afaan kootiin gargaaramuu gaaffii jedhu bira dabarree jira.
ዛሬ ኦሮሞ በቋንቋው መጠቀም ጥያቄው አይደለም። አዲሱ ጥያቄው ቋንቋው የቴክኖሎጂ ይሁን የልማት ይሁን በዓለም ላይ የሚታወቅ ቋንቋ ይሁን ማለት ነው እንጂ በቋንቋ ልጠቀም የሚለው ጥያቄን አልፈናል። የባለቤትነት ጥያቄና ራስን በራስ የማስተዳደር ጥያቄ በከፈለው መስዋዕትነት ይህ ጥያቄው ተመልሷል። ለዚህ ጥያቄ አንታገልም።
Gaaffii abbaa biyyummaa, gaaffii ofiin of bulchuu harree hin qabu. Aarsaa qaalii kaffalee gaaffiin kun Darbee jira gaaffii kanaaf.
ይሁን እንጂ ራስን በራስ ማስተዳደር በቂ ባለመሆኑ መልማት አለብን የሚል ጥያቄ አለን ብለዋል። ፍትሐዊና ሀቀኛ የሆነ አገልግሎት ለሕዝቡ ተደራሽ መሆን እንዳለበትም አንስተዋል። በተጨማሪም የሀሳብ ልዩነቶች በመነጋገር መፈታት እንዳለባቸውም ጠቁመዋል።
Tokkummaan nu barbaachisa gaafa jedhu waan hundaan afaan tokko dubbachuu jechuu miti. Yaanni garaagaraa ka'uu danda'a. Yaanni sun garuu ilaaf ilaameen mari'achuu alatti yaada
አንድነት ያስፈልገናል ስንል ለልማትም የተለያዩ ሀሳቦችንም ለማፍለቅ አንድነት ያስፈልገናል። አንድነት ማለት በሁሉም ነገር አንድ ቋንቋ መናገር ማለት አይደለም። የተለያዩ ሀሳቦች ሊነሱ ይችላሉ። ልዩነቶችን በመነጋገር የተሻለውን ሀሳብ ለይቶ መውሰድ ነው እንጂ ለመገዳደል ሊዳርግ አይገባም። ዛሬ በነቀምቴ ስታዲየም በነበረው ሰልፍ ላይ ከተሳተፉት መካከል ሀሳባቸውን የሰጡት አንድ የከተማው ነዋሪ ህዝቡ ወደ ልማት መሸጋገር አለበት፣ ሰላም መስፈን አለበት የሚሉ ሀሳቦች በሰልፉ ላይ መነሳታቸውን ተናግረዋል።
እንግዲህ ሰላም ይምጣ፣ በሰላም እንኑር፣ ወደ ልማት እንሂድ ብለው ነበር። እንግዲህ አንድ ላይ እንስማማለን፣ መስማማት አለብን፣ ካልተስማማን ልማት የለም፣ ሰላም የለም ብሎ ነበር። እንግዲህ የህዝብ ፍላጎት ቁጭ ብሎ ተመካክሮ ተወያይቶ ይህችን ሀገር ማሻገር፣ ወደ ሰላም ማምጣት፣ ወደ ልማት ማምጣት።
ዛሬ በነቀምቴ ከተማ ከአራቱም የወለጋ ዞኖች የተውጣጡ የህብረተሰብ ክፍሎች መገኘታቸውም ተዘግበዋል። ከህብረተሰቡ ጋር ውይይት ይደረጋል ተብሎ የነበረ ሲሆን ውይይት ይካሄድ አይካሄድ እስካሁን የታወቀ ነገር የለም። ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት በተመሳሳይ ወር ሚያዝያ 2015 ዓ.ም እንደዚሁ በነቀምቴ ከተማ በመገኘት ህብረተሰቡን አወያይተዋል።
ሚኒስትር አሌክሳንደር ደክሮ እስራኤል በኃይል በያዘቻቸው የፍልስጤም ግዛቶች የተመረቱ ሸቀጦች ላይ እገዳ እንዲጣል የአውሮፓ ሀገራት ግፊት እንዲያደርጉ ይፈልጋሉ። ጠቅላይ ሚኒስትሩ ሀሳቡን ያቀረቡት እስራኤላውያን ሰፋሪዎች በፍልስጤማውያን ላይ የሚፈጽሟቸው ጥቃቶች በበረቱበት ወቅት ነው። ተምር፣ የወይራ ዘይትና ወይንን ጨምሮ አሌክሳንደር ደክሮ እስራኤል በኃይል በያዘቻቸው የፍልስጤም ግዛቶች በሰፋሪዎች የተመረቱ ሸቀጦች ወደ አውሮፓ ገበያ እንዳይገቡ ለማቆም ዘመቻ ጀምረዋል። ደክሮ የቤልጅየም ተቃዋሚ ፓርቲዎች ከዚህ ቀደም በእስራኤል ላይ ማዕቀብ እንዲጣል ያደረጓቸውን ግፊቶች ሲቃወሙ ነበር። በዚህ ሳምንት ግን እስራኤላውያን ሰፋሪዎች ፍልስጤማውያን ላይ በሚፈጽሙት ጥቃት ምክንያት በምርቶቻቸው ላይ ማዕቀብ መጣል እንደሚገባ ቨርተ ኒውስ ለተባለው የቤልጅየም የቴሌቪዥን ጣቢያ ተናግረዋል።
Omdat wij zien dat er bijzonder veel geweld is, ook in de bezette gebieden.
በኃይል በተያዙት ግዛቶች ጨምሮ መጠነ ሰፊ ግጭት አለ። በጋዛ ነገሮች መጥፎ እየሆኑ መሄዳቸው ብቻ ሳይሆን በዌስት ባንክ ስምምነቶች እየተከበሩ አይደለም። በዚህም ግጭት እየጨመረ ሲሄድ እያየን ነው። ይህ ደግሞ ሁለት መንግስታት የመመስረት መፍትሄ እንቅፋት ነው። በፍልስጤምና በእስራኤል ሰላም እንዲወርድ ከፈለግን ሁለት ሀገራት ወደ መመስረት መፍትሄ ማተኮር አለብን። እንደ አውሮፓውያን ሀገሮች በዓለም አቀፍ ሕግ መሰረት የተፈረሙ ስምምነቶች በሙሉ በሚጣሱባቸው አካባቢዎች የሚመረቱ ሸቀጦች መነገድ መቀጠል አለብን ብዬ አላምንም። ለዚያም ነው ከዚያ በሚመጡ ምርቶች ላይ እግድ እንዲጣል ሌሎች የአውሮፓ ሀገሮችን እንጠይቃለን።
በዌስት ባንክና በኢየሩሳሌም በፍልስጤማውያን ላይ በሚፈጸሙ ብርቱ የሰብአዊ መብቶች ጥሰቶች ሳቢያ የአውሮፓ ምክር ቤት አክራሪ ባላቸው አራት ሰፋሪዎችና ሁለት ቡድኖች ላይ ማዕቀብ ጥሏል። ማዕቀብ የተጣለባቸው ግለሰቦችና ተቋማት በዌስት ባንክ በፍልስጤማውያን ላይ የንብረት ባለቤትነት መብትና የቤተሰብ ሕይወትን የሚጻረሩ ስቅየትና ሌሎች ኢሰብአዊ ወይም አዋራጅ አያያዝ ወይም ቅጣትን ጨምሮ ብርቱ የሰብአዊ መብቶች ጥሰቶች መፈጸማቸውን ምክር ቤቱ ሚያዝያ 11 አስታውቋል። አሜሪካ በዌስት ባንክ ለሚገኙ አክራሪዎች ገንዘብ በማሰባሰብ በከሰሰቻቸው ሁለት ተቋማት ላይ በተመሳሳይ ዕለት ማዕቀብ መጣሏን የሀገሪቱ ግምጃ ቤት ይፋ አድርጓል። ካናዳ፣ ፈረንሳይና ዩናይትድ ኪንግደም ተመሳሳይ እርምጃ ወስደዋል። የእስራኤል አጋሮች ባለፉት ሳምንታት በጋዛ የተፈጠረው ሰብአዊ ቀውስ እንዳይባባስ ተጨማሪ እርዳታ ወደ አካባቢው እንዲደርስ የሚያደርጉት ግፊት ተጠናክሮ ታይቷል። ይሁንና በእስራኤል ላይ ማዕቀብ የጣሉ ወይም ምርቶቿን ከግብይት ያገዱ ጥቂቶች ናቸው። በእስራኤልና በሐማስ መካከል ጦርነት ከተጀመረ ወዲህ በኢኮኖሚ ረገድ ጠንከር ያለ እርምጃ በመውሰድ ቀዳሚ የሆነችው ቱርክ ናት። በጋዛ በከፋው ሰብአዊ ቀውስ ምክንያት ቱርክ ከእስራኤል ጋር የነበራትን የንግድ ግንኙነት ሙሉ በሙሉ እንዳቋረጠች ባለፈው ሳምንት አስታውቃለች። በጎርጎሮሳዊው 2023 ብቻ ሁለቱ ሀገሮች 6.8 ቢሊዮን ዶላር ወይም 6.3 ቢሊዮን ዩሮ የሚያወጣ ግብይት ነበራቸው። እስራኤል ወደ ጋዛ በቂ እርዳታ ያለ ገደብ እንዲደርስ እስክትፈቅድ ድረስ እርምጃው ገቢራዊ ሆኖ እንደሚቆይ የቱርክ ንግድ ሚኒስቴር መግለጫ ይጠቁማል። የቱርክ የንግድ ሚኒስትር ኦመር ቦላት ሀገራቸው እርምጃውን የወሰደችው በእስራኤል ግትር አቋምና በደቡባዊ ጋዛ በምትገኘው ራፋ ያለው ሁኔታ እየተባባሰ በመሄዱ መሆኑን ተናግረዋል።
የእስራኤል ውጭ ጉዳይ ሚኒስትር እስራኤል ካትስ ግን የፕሬዝደንት ረቺብ ጣይብ ኤርዶዋን እርምጃ ዓለም አቀፍ የንግድ ስምምነቶችን ይጥሳል ሲሉ ከሰዋል። ውጭ ጉዳይ ሚኒስትሩ የአምባገነን ጠባይ እንዲህ ነው ሲሉ በቀድሞው ትዊተር በአሁኑ ኤክስ ረቺብ ጣይብ ኤርዶሃንን ወረፍ አድርገዋል። ፕሬዚደንት ረቺብ ጣይብ ኤርዶሃን በበኩላቸው መንግስታቸው ከእስራኤል የነበረው የንግድ ግንኙነት እንዲቋረጥ ከወሰነ በኋላ ለፍልስጤማውያን ወገንተኝነታቸውን አሳይተዋል።
Tüm Batı İsrail'e çalışıyor.
መላው ምዕራቡ ዓለም በተለይ አሜሪካ ለእስራኤል ይሰራል። እንዳለመታደል ሆኖ ድሃው፣ የተቸገረውና ምስኪኑ የፍልስጤም ሕዝብ በእስራኤል ቦምብ እንዲሞት ተፈርዶበታል። ይህንን ዝም ብለን ማየት አንችልም። እርምጃ ወስደናል። በመካከላችን 9.5 ቢሊዮን ዶላር የደረሰ የንግድ ግንኙነት አለ። ነገር ግን እንዳልነበረ ቆጥረን ዘግተነዋል።
Bu kapıyı kapattık.
እስራኤል 1200 ገደማ ሰዎች ለተገደሉበትና ሌሎች ከ250 በላይ ለታገቱበት የመስከረም 26 ጥቃት በዋናነት ተጠያቂ በምታደርገው ሐማስ ላይ የጀመረችው ወታደራዊ እርምጃ 7 ወራት ሞልቶታል። በእስራኤል የበቀል እርምጃ ባለፉት 7 ወራት 34789 ሰዎች መገደላቸውን ሐማስ የሚመራው የጋዛ ጤና ሚኒስቴር አስታውቋል። አብዛኞቹ ሴቶችና ሕፃናት ናቸው። ጦርነቱ ከ78,000 በላይ ሰዎችን አቁስሏል። በተባበሩት መንግስታት ድርጅት መረጃ መሰረት ደግሞ 1.7 ሚሊዮን ሰዎች ወይም ከጋዛ ነዋሪ 75% ተፈናቃይ ለመሆን ተገዷል። ሚሊዮኖች ከጠኔ የሚስተካከል ረሃብ ተጋርጦባቸዋል። ከብርቱ ሰብአዊ ቀውስ ባሻገር በፍልስጤም የጦርነቱ ማህበረ ኢኮኖሚያዊ ዳፋ ከዕለት ወደ ዕለት እየጨመረ በመሄድ ላይ እንደሚገኝ በተባበሩት መንግስታት የልማት ፕሮግራም የአረብ ሀገሮች ቢሮ ዳይሬክተር አብደላህ አልዳራዲ ተናግረዋል።
ኢትዮጵያ የፕሬስ ነፃነቷ በዓለም አቀፍ መስፈርት ማሽቆልቆሉን ድንበር የለሽ የጋዜጠኞች ቡድን አስታወቀ። ድርጅቱ ባወጣው የ2024 ዓ.ም. የመገናኛ አውታሮች ነፃነት ደረጃ ኢትዮጵያ ከ180 ሀገራት ወደ 141ኛ ደረጃ ማሽቆልቆሏን አስታውቋል። ኢትዮጵያ ባለፈው ዓመት ከነበረችበት 130ኛ ደረጃ ዘንድሮ በ11 ደረጃዎች ዝቅ ብላ መገኘቷንም ዘገባው ያሳያል።
ممكن تكون آخر يوم لأنه بجد الوضع صار
እዚህ የመጨረሻ ቀናችን ሊሆን ይችላል። ራፋህ ውስጥ ሁኔታዎች እጅግ ተባብሰዋል። የጋዝና የነዳጅ እጥረት አለ። አንዳችም አማራጭ የለም። ልክ እንደኛም ሰዎች ካሉበት ቦታ የሚያወጣቸው ይሻሉ። ተፈናቃዮችን ስንረዳ ነበር። አሁን እኛ ራሳችን የሚረዳን አካል ያስፈልገናል።
كنا نساعد النازحين، احنا بدنا حدا الحين يساعدنا.
የልግስና ማዕድ የተባለው የበጎ ፈቃደኞች ቡድን በየቀኑ 30 ሺህ ተፈናቃዮችን ይመግብ እንደነበር ይነገርለታል። 80% የአካባቢው ነዋሪም የምግብ እርዳታ የሚያገኘው ከዚህ ቡድን ነበር። እንደ ጋዛ የጤና ሚኒስትር ከሆነ እጅግ አስፈላጊ የሆነው የሰብአዊ ድጋፍ በአካባቢው ለሁለተኛ ቀን ተቋርጧል። እስራኤል በደቡባዊ ጋዛ የከረም ሻሎም በኩል አዲስ የሰብአዊ እርዳታ መሸጋገሪያ መክፈቷን አስታውቃለች። የእስራኤል ጦር ሰሞኑን ነዋሪዎች ከአካባቢው እንዲለቁ በማስጠንቀቅ የራፋ መሸጋገሪያን የተቆጣጠረ ሲሆን በጋዛና ግብፅ ድንበር የራፋ መሸጋገሪያ የእስራኤል ታንኮች እንደሚርመሰመሱ ተዘግቧል። ሩሲያ ማንኛውም ወደ ዩክሬን የተላከ የፈረንሳይ ጦር ኢላማ ውስጥ እንደሚገባ አስጠነቀቀች። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በየካቲት ወር ውስጥ ጦር ሰራዊት ስለመላክ መናገራቸው ውዝግቡን እንዳስነሳው ይነገራል። በወቅቱ ኢማኑኤል ማክሮን የሩሲያ ማሸነፍ የአውሮፓ ተደማጭነትን ዜሮ ያስገባል ሲሉ አስጠንቅቀው ነበር። በዩክሬን ጦርነት የሚገደሉ የፈረንሳይ ዜጎች ቁጥር መጨመሩን ሩሲያ ገልጣለች። የሩሲያ ውጭ ጉዳይ ሚኒስትር ቃል አቀባይት ማሪያ ዛካሮቫ ፈረንሳይ ወደ ጦር ቀጠናው ብቅ ካለች የሩሲያ ጦር ሰራዊት ኢላማ ትሆናለች ሲሉ አስጠንቅቋል። ፓሪስ ይህን ያረጋገጠችም ይመስለኛል ብሏል ቃል አቀባይዋ። ከፈረንሳይ፣ ብሪታንያና ዩናይትድ ስቴትስ ስጋት ተደቅኖብኛል ያለችው ሩሲያ የኒውክሌር ጦር መሳሪያ የማሰማራት ስልታዊ ልምምድ ልታደርግ እንደሆነ ሰኞ ዕለት ማስታወቋ የጦርነቱን አድማስና መጠን እንዳያሰፋውም አስግቷል። በመጨረሻም የስፖርት ዜና። በሻምፒዮንስ ሊግ የደርሶ መልስ የግማሽ ፍጻሜ ግጥሚያ ዛሬ ማታ የጀርመኑ ባየር ሚንሽን ከስፔኑ ሪያል ማድሪድ ጋር ይጋጠማል። ትናንት በነበረው ጨዋታ ሌላኛው የጀርመን ቡድን ቦሩሲያ ዶርትሙንድ የፈረንሳይ ፓሪስ ሳን ጀርሞን 1-0 አሸንፏል። በደርሶ መልስ የ2-0 ውጤትም ቦሩሲያ ዶርትሙንድ እንግሊዝ ዌምብሌ ስታዲየም ውስጥ ግንቦት 24 ለሚካሄደው የፍጻሜ ውድድር ማለፉን አረጋግጧል። ባየር ሙንሽን በሜዳው አሊያንስ አሬና ስታዲየም ባደረገው ግጥሚያ የተለያየው በ2 እኩል ውጤት ነበር። ዛሬ ማታ ሪያል ማድሪድን በሜዳው ሳንቲያጎ ቤርናቤው ይገጥማል። ባየር ሙንሽን ዛሬ ማታ ማሸነፍ ከቻለ ሁለቱ የጀርመን ቡድኖች ለፍጻሜ በመድረስ እንደ ጎርጎሮስ አቆጣጠር በ2013 የነበራቸው ታሪክ ይደገማል ማለት ነው። በወቅቱ በፍጻሜው ባየር ሙንሽን ቦሩሲያ ዶርትሙንድን በአሪየን ሮበን የመጨረሻ ደቂቃ ግብ 2-1 አሸንፎ ዋንጫ ወስዶ ነበር።
ለምሳሌ ያክል በ6 ወራት ጦርነት አጠቃላይ ሀገራዊ ምርት ወይም GDP ከጦርነቱ በፊት ከነበረው ትንበያ በ25% ቀንሷል። ጦርነቱ ለ9 ወራት ቢቀጥል ኪሳራው 29% እንደሚደርስ ይጠበቃል።
የተባበሩት መንግስታት የልማት መርሃ ግብር ይፋ ያደረገው ሰነድ እንደሚያሳየው የፍልስጤም ኢኮኖሚ በ7 ወራት ጦርነት 7.1 ቢሊዮን ዶላር ቀንሷል። ከ1.7 ሚሊዮን በላይ ሰዎች ወደ ድህነት ተገፍተዋል።
ድህነት በጦርነቱ 6 ወራት ከ38% በከፍተኛ መጠን ጨምሮ ከ60% በላይ ደርሷል። ጦርነቱ ለ9 ወራት ቢቀጥል ከዚህ በላይ ሊጨምር እንደሚችል ይጠበቃል። በሁሉም የፍልስጤም ግዛቶች 25% የነበረው ስራ አጥነት አሁን 46% ደርሷል። ጦርነቱ ለ9 ወራት ከተደረገ ከ48% በላይ ሊደርስ ይችላል። ምስራቅ ኢየሩሳሌም፣ ዌስት ባንክና ጋዛን ጨምሮ በሁሉም የፍልስጤም ግዛቶች የሰብአዊ ልማት 20 ዓመታት ወደ ኋላ ተመልሷል። በጋዛ ብቻ ከ40 ዓመታት በላይ ወደ ኋላ ተመልሷል። ከጋዛ አኳያ ወደ 1980ዎቹ ተመልሰናል ማለት ነው። በሁሉም የፍልስጤም ግዛቶች ላለፉት 20 ዓመታት፣ በጋዛ ደግሞ ላለፉት 40 ዓመታት በሰብአዊ ልማት ላይ የተደረገው ኢንቨስትመንት ከስሯል ማለት ነው።
የዓለም ባንክ ከአንድ ወር ገደማ በፊት ይፋ ያደረገው ጊዜያዊ የግምገማ ሪፖርት በጋዛ ብቻ የደረሰው የቁልፍ መሠረተ ልማት ውድመት 18.5 ቢሊዮን ዶላር እንደሚገመት ያሳያል። ይህ ከ2 ዓመታት በፊት ዌስት ባንክ እና ጋዛ የነበራቸው አጠቃላይ ሀገራዊ የምርት መጠን 97% ማለት ነው። ሪፖርቱ እንደሚያሳየው በጋዛ 84% የጤና ተቋማት ወድመዋል። የትምህርት አገልግሎት ሙሉ በሙሉ ቆሞ ሁሉም ሕፃናት ከትምህርት ውጭ ሆነዋል። በፍልስጤም ማዕከላዊ ስታትስቲክስ መስሪያ ቤት መረጃ መሰረት በ7 ወራት ጦርነት ከ25 ሺህ በላይ ሕንፃዎች፣ 86 ሺህ የመኖሪያ ቤቶች ወድመዋል። በመረጃው መሰረት በጦርነቱ 100 ትምህርት ቤቶችና ዩኒቨርሲቲዎች ሲወድሙ 32 ሆስፒታሎች ከአገልግሎት ውጭ ሆነዋል። በተባበሩት መንግስታት ስሌት መሰረት በጋዛ የወደሙ ቤቶችን ለመገንባት ብቻ 80 ዓመታት ሊወስድ ይችላል። የድርጅቱ ግምት በጦርነቱ ጉዳት የደረሰባቸውን የመኖሪያ ቤቶች ለመጠገን የሚያስፈልገውን ጊዜ የሚጨምር አይደለም። ትምህርትና ጤናን በመሰሉ መሰረታዊ አገልግሎቶች ረገድ አስቸኳይ የመፍትሄ እርምጃ ተግባራዊ ካልተደረገ የጦርነቱ ጠባሳ ለረዥም ዓመታት ሊዘልቅ እንደሚችል አብደላህ አልዳራዲ ገልጸዋል። ኃላፊው እንደሚሉት እስካሁን የደረሰውን ውድመት በማስላት ብቻ ጋዛን መልሶ ለመገንባት የሚያስፈልገው የገንዘብ መጠን እጅግ ከፍተኛ ነው።
ጋዛን መልሶ ለመገንባት በእኛ ግምት መሰረት ዛሬ ቢያንስ ከ40 እስከ 50 ቢሊዮን ዶላር ያስፈልጋል።
አሜሪካና የአውሮፓ ሀገራትን ጨምሮ ምዕራባውያን በጋዛ የተቀሰቀሰው ሰብአዊ ቀውስ እንዳስደነገጣቸው በተደጋጋሚ ቢገልጹም ከፍተኛ የጦር መሳሪያና የገንዘብ ድጋፍ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሚመሩት የእስራኤል መንግስት ሲያቀርቡ ቆይተዋል። የእስራኤልን ወታደራዊ እርምጃ ለመተቸት አሊያም የተኩስ አቁም እንዲደረግ ጥሪ ለማቅረብ ለተባበሩት መንግስታት የጸጥታ ጥበቃው ምክር ቤት የቀረቡ የውሳኔ ሀሳቦችን ልዕለ ሀያላኑ ድምፅን በድምፅ በመሻር መብታቸው በመጠቀም ውድቅ ሲያደርጉ ቆይተዋል።
አይነ ስውራን ሰዎች እንደሚገኙ የዓለም ጤና ድርጅት ይፋ ያደረገው አንድ ጥናታዊ ጽሑፍ ያመለክታል። ጥናቱ እንደሚለው ወደ 110 ሚሊዮን የሚጠጉ በተለያየ የዕድሜ ደረጃ የሚገኙ ሰዎች ደግሞ ብርሃናቸውን ወደ ማጣት አሊያም ወደ አይነ ስውርነት እያመሩ ይገኛሉ። የአይን ብርሃን ሊያሳጡ የሚችሉ የተለያዩ በሽታዎች ቢኖሩም በዓለም አቀፍ ደረጃ ስማቸው ጎልቶ የሚታወቀውና በበርካታ ሀገራት ጉዳት በማድረስ የሚታወቁት የተወሰኑት ናቸው። ከእነዚህ ውስጥ ትራኮማ፣ ግላኮማ፣ ኦንኮሰርኪያሲስና ዜሮፍታልሚያ ተጠቃሾች ናቸው። ኢትዮጵያ በዓለም ላይ የአይን አጠቃቀም ከከፋባቸውና በግንባር ቀደምትነት ከሚጠቀሱ ሀገራት አንዷ እንደሆነች ነው በአይነ ስውርነት ላይ ጥናት ያደረገ አንድ ሀገራዊ መረጃ ያመለከተው።
ኦርቢስ የተሰኘው ዓለም አቀፍ የግብረሰናይ ድርጅት መረጃ እንደሚያመለክተው ደግሞ 1.6% ኢትዮጵያውያን ከዓይነ ስውርነት ጋር አብረው ይኖራሉ። 3.7% የሚሆኑቱ ደግሞ ለዓይነ ስውርነት በተጋለጠ እይታ ውስጥ ይገኛሉ። ዶክተር ኩመሌ ቶለሳ በጅማ ዩኒቨርሲቲ የአይን ሕክምና ስፔሻሊስትና በዩኒቨርሲቲው ተባባሪ ፕሮፌሰር ናቸው። ኢትዮጵያን ጨምሮ በዓለም አቀፍ ደረጃ በርካቶችን ለዓይነ ስውርነት የሚዳርጉ የተለያዩ በሽታዎች ቢኖሩም የአይን ሞራ ግርዶሽ ቀዳሚ ተጠቃሽ ነው ይላሉ።
ከሁለቱ የተሻለ ያያል ተብሎ የሚታሰበው አይን ከ3 ሜትር በታች ካየ አንድ ሰው አይነ ስውር ነው እንላለን። ስለዚህ WHO ማለት ነው የዓለም የጤና ድርጅት ያወጣው criteria ነው። ይሄን ሊያመጡ የሚችሉ በዋናነት በዓለማችን ላይ ትልቁ ምክንያት ከ50% በላይ አይነ ስውርነትን የሚያመጣው የአይን ሞራ ግርዶሽ ነው። የአይን ሞራ ግርዶሽ ደግሞ ቀለል ባለ ኦፕሬሽን መስተካከል ይችላል። የሞራ ኦፕሬሽን ይሰራል። አይናችን ሌንስ አለው እና ያ ሌንስ ከእድሜ የተነሳ ሊሆን ይችላል፣ የተለያዩ በሽታዎች ሊሆን ይችላል፣ በምት የተነሳ ሊሆን ይችላል። በእነዚህ ሁሉ ምክንያቶች ሞራ ሊፈጥርበት ይችላል። ስለዚህ ሞራ የፈጠረውን ሌንስ በኦፕሬሽን እናወጣውና ከዛ ደግሞ ሌላ artificial lens ይገባል።
በእርግጥ ነው በተለያዩ ምክንያቶች የሚከሰቱና
ጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት ባለስልጣናት ነቀምቴን ዛሬ ጎብኝተዋል። ጠቅላይ ሚኒስትሩ በነቀምቴ ባደረጉት ንግግር ራስን በራስ የማስተዳደር ጥያቄ ምላሽ አግኝቷል፣ ለዚህ አንታገልም ሲሉ ተደምጠዋል። አብይ ይህን ያሉት ዛሬ በነቀምቴ ከተማ ከአራቱም የወለጋ ዞኖች ለተውጣጡ የማህበረሰብ ክፍሎች ባደረጉት ንግግር ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አፈ ጉባኤዎች፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ወደ ነቀምቴ ከተጓዘው የመንግስት ባለስልጣናት መካከል ይገኙበታል። በትግራይ ክልል የሚገኘውና በጦርነት ወቅት የተጎዳው የአልነጃሺ መስጂድን መልሶ ለመገንባት ያቀደ መርሃ ግብር ትናንትና በአዲስ አበባ ይፋ ተደርጓል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤትና አልነጃሺ መልሶ ግንባታና ልማት በጋራ የጀመሩት እቅድ በታሪካዊው ቦታ ለጎብኚዎች የሚሆን መንደር መገንባትን የሚጨምር ነው። በነቢዩ መሐመድ ዘመን ወደ አፍሪካ በተሰደዱ የመጀመሪያዎቹ የእስልምና እምነት ተከታዮች እንደተገነባ የሚታመነው መስጂድ አናቱ በሰሜን ኢትዮጵያ ጦርነት በተካሄደበት ወቅት ተጎድቷል። መንግስት መስጂዱ ለማስገንባት እንደገና ለማደስ ቃል የገባው ከ3 ዓመታት ገደማ በፊት ነበር።